ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃው እንዲደርሱ ያድርጉ። ቪዲዮውን like በማድረግ ይጀምሩም። ወደ መረጃዎቹ አልፋለሁ። ወደ ተቀዳሚው ሰበር የድል ዜና ስናምራም የአማራ ፋኖ ጎንደር ዕዝ እስረኞችን አስለቀቀም። የአማራ ፋኖ ጎንደር ዕዝ በጌምድር ክፍለ ጦር ናደው ብርጌድና ጣና ብርጌድ በርካታ የፖለቲካ እስረኞችን የደልጊን ፖሊስ ጣቢያ ሰብረው በመግባት ነጻ አውጥተዋል። በጣና ብርጌድና ናደው ብርጌድ የአገዛዙ ሰራዊት እየተናደ እየተርበደበደም ይገኛል። ቻልና ዋል ላይ የተጀመረው ትንቅንቅ ጣና ብርጌድ የደፈጣ ድጋፍና በውጊያ ስልት በማጣመር ናቻርታንና ጅብጃባን ይዞም እስከ ጫልሂት ባለው መስመር የአገዛዙን ሰራዊት እያርበደበደው እየለበለበው ይገኛል። በአሁን ሰዓት የህዝብ ልጅ ከባድ ትንቅንቅ ላይም ሲገኙ ነፃ የወጡ የፖለቲካ እስረኞች በርካታ ሲሆኑ በአካባቢው የብልጽግና ካድሬዎች ለፋኖ ድጋፍ ታደርጋላችሁ በማለት ከፍተኛ ስቃይ የደረሰባቸው የአካባቢው ልጆች መሆናቸውንም አውቀናል። ደንቢያና ጣቁሳ ጣሰው ናደው ብርጌድ ሙሉ ዙሪያውን ከፍተኛ ተጋድሎ እያደረጉም ይገኛሉ። በዚህ ሰዓትም የአገዛዙ ሰራዊት በርካታ ሙትና ቁስለኛ ሲሆን የተቀረውም ሲፈረጥጥ እግሬ አውጭኝ እያለ የሚሮጠውም በርካታ ነው። ቁጥር ያልታወቀ ምርኮ ገቢ እየሆነም ነው። በርካታ የነፍስ ወከፍ መሳሪያና የቡድን መሳሪያም ገቢ እየሆነም ይገኛል። የበጌ ምድር ክፍለ ጦር የተመረጡ ፋኖች ድርጌ ከተማ ድረስ በመግባት 10 ባንዳዎች እንደመሰሱ። የአማራ ፋኖ ጎንደር ዕዝ የበጌ ምድር ክፍለ ጦር ጣና ብርጌድ የተመረጡ ፋኖች ከተማ ድረስ በመግባት 10 ባንዳዎች ላይ ላይመለሱ ሲሸኟቸው 6 የነፍስ ወከፍ መሳሪያ ማርከው መመለሳቸውን የብርጌዱ ዋና አዛዥ ሻለቃ ልባርጋቸው ሙጬ ገለጸ። የበጌ ምድር ክፍለ ጦር ጣና ብርጌድ ፋኖች በመምረጥ የባንዳዎችን መሰብሰቢያ ወደ ነው የዳርጌ ካምፓቸው መላካቸውም ይነገራል። በጣቁሳ ወረዳ ዳርጌ ከተማ የሰርጎ የገባው የፋኖ ኃይልም የዚህን የባንዳ ስብስብ ካምፕ በመስበር ስድስቱን ሸሽቶ 6 ነፍስ ወከፍ መሳሪያ ማርኮ መመለሱንም አስታውቋል። በአካባቢው ወደ 62 የሚሆን ባንዳ ቢኖርም ዛሬ ላይ መለሱ ከተኙበት ውጪ አሁን የቀሩት 25 ብቻ ሲሆኑ ሌሎች ደግሞ በየቦታው ተበታትነው ፋኖን ለመቀላቀል ልመና እያቀረቡ መሆናቸውን ሻለቃ ልባርጋቸውም ተናግሯል። ወደ ከተማ ተመርጦ የተላኩት በቁጥር 22 የሚሆኑ የፋኖ ኃይልም ዘመቻውን ጨርሶ ያለምንም ጭረት ወደ ቦታቸው መመለሳቸውን ዋና አዛዡ አስታውቋል። ሬድዋን የደቡብ ተወላጅ ከመከላከያ ወደ ጣና መብረቅ ፋኖ ተቀላቅሎም የሻለቃ አመራር ሆነ። ሬድዋን ይባላል። የደቡብ አካባቢ ተወላጅ ሲሆን በመከላከያ ስም በተደራጀው የኦሮሙማ ሰራዊት ውስጥ ተቀላቅሎ በወታደርነት አገልግሏል። ሬድዋን ከዚህ ተቋም ውስጥ ያለውን የአማራና የደቡብ ልጆች መገለልና በደቡብ ክልል እየደረሰ ያለው በደል ውስጥም ውስጥ ውስጡን ሲከነክነው መውጫ ቀዳዳ ሲያመቻች እንደኖረም ተናግሯል። ይሁን እንጂ ትግሉ በተተኮሰ ማግስት ወደ ጎጃም ለጦርነት ከተላኩት የወራሪ ኃይል አባላት አንዱ ስለነበር ምቹ ሁኔታዎችን ጠብቆም በመልካም ፈቃደኝነት ለጣናው መብረቅ የብርጌድ አባላት እጅ ሰጥቶም አብሮ መታገል እንደሚፈልግ አሳውቆ ተቀላቅሎም አንድ ዓመት ለሚጠጋ ጊዜም ከብርጌዱ ጋር ሲታገል የቆየ ሲሆን በአሁኑ ሰዓት የሻለቃ አመራር ሆኖ ድንቅ ስራ እየሰራ መሆኑ ተገልጿል። ከወደ ትግራይ ወደ ተሰማው ዜና ስናመራም የትግራይ ህዝብ የደብረ ጽዮን ቡድንና የጌታቸው ረዳ ቡድን በሚል ተከፍሎም እየታመሰ ነው ተባለ። በሽረ እንዳስላሴ ከተማ በትግራይ ጊዜያዊ መንግስት የተጠራው ስብሰባ በደብረ ጽዮን ቡድን እንዲበተንም ተደርጓል ተብሏል። ኢትዮጵያ ከሶማሌላንድ ጋር ያደረገችውን የወደብ ስምምነት ከተገበረች ሶማሊያ በኢትዮጵያ ያሉ ታጣቂዎችን ትደግፋለች ሲሉም የሶማሊያው የውጭ ጉዳይ ሚኒስትር ተናገሩ። ኢትዮጵያ ባሳለፍነው ጥር ወር ላይ ከራስ ገዟ ሶማሌላንድ ጋር የወደብ ስምምነት ከተገበረች በኋላ ከሶማሌ ጋር ያላት ዲፕሎማሲያዊ ወዳጅነት ሻክሯል። የሶማሊያው የውጭ ጉዳይ ሚኒስትር አህመድ ሙአሊም ፊኪም እንዳሉት ከሆነም ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት ከተገበረች የትጥቅ ትግል እያደረጉ ያሉ ኢትዮጵያውያንን ታጣቂዎች ልንደግፍ እንችላለንም ብለዋል። ሚኒስተሩ አክለውም ስምምነቱን ከተገበረች ታጣቂዎችንም አሊያም ኢትዮጵያ መንግስት ለመጣል የሚታገሉ አማጽያን ጋር ለመገናኘት እንሞክራለንም ብለዋል።
እስካሁን ታጣቂዎቹን ለማግኘት እየሞከርን አይደለንም፣ ለችግሩ ሁሉ መፍትሄ ሊኖር እንደሚችል ተስፋ አለን የሚሉት ሚኒስተሩም ኢትዮጵያ ስምምነቱን ወደ መተግበር ከገባች ግን አማጽያኑን መርዳት የምንችልበት መንገድ ይኖራል ሲሉ መናገራቸውን ገልጸዋል። በሰሜን ኢትዮጵያ ጦርነት ወቅት ህወሓትን ሊረዱ ነበር በሚል ለቀረበላቸው ጥያቄም ተመካክረንበት ነበር፣ ነገር ግን እኛ ሶማሊያን ፍላጎት የለንም፣ ኢትዮጵያ እንድትበታተንም አንፈልግም። ነገር ግን እነሱ ሶማሌን ለመጉዳት ከገፉበት እኛም የአማጽያኑን ለመርዳት አማራጭ የለንም ብለዋል። ክቡራን አድማጮቻችን ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። ከሰዓታት በኋላ በተጨማሪ መረጃዎች እንመለሳለን። እስከዛው ግን ቻናላችን subscribe እያደረጋችሁ ሀሳብ አስተያየት ካላችሁ comment ጋር በማስቀመጥ እንዲሁም መረጃዎችን ለወዳጅ ዘመዶች share በማድረግ አብሮነታችሁ አይለየን እንላለን። በቸር ቆዩ።